ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። አሰላሙ አለይኩም ወረሕመቱላህ። ኢስላማዊ ዕውቀትንና ፍልስፍናን በማስፋፋት ከሚታወቁት ዕውቅ ሊቃውንት መካከል የሚጠቀሱ ናቸው። በሙስሊሙ ዓለም የእምነት ጉዳዮች ዙሪያ ለሚነሱ የተለያዩ ጥያቄዎችና በኢስላማዊ ሕይወት መስተጋብሮች ውስጥ ለሚፈጠሩ ክፍተቶች ቁርአንንና ሐዲስን መሰረት ያደረጉ መፍትሄዎችን በማቅረብ አሁንም ድረስ ላለነው ሙስሊሞች የእውቀት ምንጭ ከመሆን በተጨማሪ የነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሐዲሶችን ለሕዝበ ሙስሊም በሚመች መልኩ አቀናብረው ካዘጋጁት ባለውለታ የእውቀት አባቶች መካከልም የሚጠቀሱ ናቸው። ኢማም አልቡኻሪ ይባላሉ። እኚህ ታላቅ የኢስላም ሊቅ ታዲያ ገና በወጣትነት ዕድሜያቸው ዓይናቸው ታውሮ ነበር። እናም ከዚህ አስከፊ የጤና ችግር ለመላቀቅ በዘመኑ አሉ የሚባሉ ታዋቂ ጠቢቦችን ሁሉ ጎብኝተዋል። ያም ሆኖ ግን እነዚህን ጠቢባን የኢማም አልቡኻሪን የዓይን ብርሃን መመለስ አልቻሉም ነበር። የኢማም አልቡኻሪ እናት አላህን የሚፈሩና የሚያመልኩ እጅግ መንፈሳዊ ሴት ነበሩ። እናም ከአላህ ችሎት በመቅረብ ዘወትር የሚማጸኑትና የሚጠይቁት ድጋፍ ልጃቸው ኢማም አልቡኻሪ ብርሃናቸው እንዲመለስላቸው ነበር። በመጨረሻ ላይ ታዲያ የአላህ ስብሓንሁ ወተዓላ የእዝነት በር ወለል ብሎ ተከፈተላቸው። ዘወትር የሚያደርጉት ልመና በአላህ ዘንድ ተቀባይነት ተቸረው። አንድ ምሽት ላይ የኢማም አልቡኻሪ እናት በሕልማቸው የአላህ ወዳጅ ከሆኑት ነቢዩላህ ኢብራሂም ጋር ተገናኙ። እንዲህም ተብሎ ተነገራቸው፦ አዘውትረሽ በምታደርጊው ጠንካራና ውብ የሆነ ዱዓ ምክንያት አላህ ስብሓንሁ ወተዓላ የልጅሽን ብርሃን መልሶታል። በነጋታው ማለዳ ላይ ኢማም አልቡኻሪ ከአልጋቸው ሲወርዱ አይኖቻቸው ሙሉ በሙሉ በብርሃን ተሞልተው ነበር። አጂብ! ኢማም አልቡኻሪ በአላህ እምነትና ጽናት በተሞሉት እናታቸው የማያታክት ጸሎትና ልመና የአይን ብርሃናቸውን በድጋሚ ለማግኘት ቻሉ። ማንኛውም ሙስሊም በዕለት ተዕለት ኑሮ የሚያጋጥሙትን የሕይወት ፈተናዎች ሶላትንና ጸሎትን በመጠቀም መቅረፍ እንደሚችል ይህ የኢማም አልቡኻሪ እናት ተግባር ያስተምራል። ሶላትና ጸሎት በምንኖርበት ምድር አሉ የሚባሉ ሊቃውንት ሊፈቱት የማይቻላቸውን ችግር ለመፍታት የሚያስችሉ ከአላህ የተሰጡን መሳሪያዎቻችን ናቸው። በአሁኑ ወቅት ግን እኛ ሙስሊሞች ከዚህ አላህ ስብሓንሁ ወተዓላ ከሰጠን መመሪያ በማፈንገጥ ወይም ለዚህ መመሪያ ካለን ደካማ እምነት የተነሳ የሶላትንና ጸሎትን ፋይዳ መቋደስ አልቻልንም። አላህ እውነተኛውን የኢስላም ጎዳና እንዲያገራልን ዘወትር ልንማጸነው ይገባል። እስቲ ስለ ታሪካቸው በተወሰነ መልኩ እናውራ። ኢማም አልቡኻሪ የተወለዱት በ13 ሸዋል 194 ዓመተ ሂጅራ ነበር። በቡኻራ ወረዳ በኹራሳን ግዛት ወይም ምዕራብ ቱርኪስታን። ሙሉ ስማቸው ሙሐመድ ኢብኑ ኢስማዒል ኢብኑ አልሙጊራ አልቡኻሪ ይባላል። አባታቸው የሞተው ገና ልጅ ሳሉ ነው። በእናታቸው ቅርብ ክትትል ነበር ያደጉት። የሐዲስ ትምህርታቸውን የጀመሩት በ10 ዓመታቸው ነው። ከእናታቸውና ከታላቅ ወንድማቸው ጋር በመሆን ወደ መካ በ16 ዓመታቸው ተጓዙ። ኢማም አልቡኻሪ መካና ዑለማዎቿን እጅግ በጣም በመውደዳቸው እናታቸውንና ወንድማቸውን በመሰናበት በቅድስቲቷ ከተማ ለ2 ዓመታት ተቀመጡ። ከዚያም ወደ መዲና በመሄድ ለ4 ዓመታት ሐዲስ በመቅሰም ኖሩ። ከዚያም ወደ በስራ፣ ኩፍ፣ ባግዳድ፣ ግብፅና ሶሪያ በመዘዋወር ከተለያዩ ምሁራን ጋር ለመማርና ለመተዋወቅ በቅተዋል። ባግዳድ ለበርካታ ጊዜ ጎብኝተዋል። ከእውቅ ምሁራን መካከል ኢማም አሕመድ ኢብኑ ሐንበል አግኝተዋል። ኢማም አልቡኻሪ እጅግ በጣም ታማኝና ቅን ሰው የነበሩ በመሆናቸው ልዑላኖችን፣ መሳፍንቶችንና ንጉሶችን ላለመገናኘትና ላለመወዳጀት ብርቱ ጥረት ያደርጉ ነበር። እነርሱን ለማስደሰት ሲሉ አንዳች ነገር መናገር የሚሹ አልነበሩም። ኢማም አልቡኻሪ ሐዲስ ለመሰብሰብ ያደረጉትን ብርቱ ጥረት በተመለከተ በርካታ ገጠመኞች ተወስተዋል። ከታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም አንደበት የፈለቁ ትምህርቶችን በማሰባሰብ ያልረገጡት ቦታ፣ ያላዩት ዓሊም እጅግ ጥቂት ነበር። ታላቁ ኢማም አልቡኻሪ በሰው ልጅ ታሪክ ውስጥ አቻ የማይገኝለት የማስታወስ ችሎታ የነበራቸው ሊቅ መሆናቸውን በተግባር ያስመሰከሩ የኢስላም ባለውለታ ወይም ዓሊም ናቸው። 300,000 ሐዲስ ሰብስበዋል። ከዚህ ውስጥ 200,000 ያህሉን በአእምሯቸው ሸምድደዋል። ኢማም አልቡኻሪ የተወለዱበት ዘመን የሐዲስ ትምህርትን በማዛነፍ ፍትህ የሚጎድላቸውን መሪዎች ለማስደሰት ወይም የኢስላምን ዲን ለማግሸብና ለማጭበርበር ከፍተኛ ጥረት የተደረገበት ነበር። የኢስላም ምሁራን የኢማም አልቡኻሪን የሐዲስ ስብስብ ከአላህ መጽሐፍ ወይም ቁርአን በመቀጠል እጅግ በጣም አስተማማኙ መጽሐፍ በኢማም አልቡኻሪ የተጻፈው ሶሒሕ አልቡኻሪ ነው በማለት ገልጸዋል። ኢማም አልቡኻሪ ሶሒሕ አልቡኻሪን ከማዘጋጀታቸው በፊት በህልማቸው ያዩት ለጥረታቸው ልዩ እገዛ ማድረጉም ይነገራል። ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም በፊት ለፊት ቆመውና በእጃቸው ማራገቢያ ቢጤ ይዘው ከታላቁ ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም ፊት ላይ ዝንብ እንዳያርፍ ይከላከላሉ። ኢማም አልቡኻሪ ይህን ህልም በዘርፉ ዕውቀት ላላቸው ሰዎች ይገልጻሉ። በነቢዩ ዓለይሂ ሰላቱ ወሰላም ስም የሚነገሩ ግን ከሳቸው አንደበት ያልፈለቁ ጥቅሶችን የማጥፋት ሚና ገለጹላቸው። በመሆኑም ኢማም አልቡኻሪ የፈጠራ ሐዲሶችን ከእውነተኛና ትክክለኛ ሐዲሶችን የማበጠሩን ሥራ ተያያዙት። ምንም እንኳ ማንኛውም ታሪክ ከሚዘገብበት መስፈርት አኳያ ኢማሙ የሰበሰቧቸው ሐዲሶች ውስጥ ውድቅ የሚደረጉበት ምክንያት ባይኖርም፣ የኢማም አልቡኻሪ የሐዲስ አሰባሰብ መስፈርት ወይም ሸርጥ ጥብቅ በሆኑ 7275 የሚደርሱ ሐዲሶችን ብቻ ነው በሶሒሕ አልቡኻሪ እንዲካተቱ ያደረጉት። ከነኚህ ሐዲሶች መካከል የተደጋገሙትን ስንቀንስ 2230 ብቻ ሐዲሶችን እናገኛለን። እዚህ ላይ አድማጩ ልብ እንዲልልን የምንሻው ሐዲስ የሚቆጠረው በመትን ወይም ፍሬ ቃሉ ሳይሆን በሰነዱ መሆኑ ነው። በመሆኑም አንድ ሐዲስ እስከ 400 ሰነድ ወይም የተዘገበበት መስመር ሊኖረው መቻሉን ልናስታውስ እንሻለን። ታላቁ የሐዲስ ሊቅ አንድን ሐዲስ በስብስባቸው ውስጥ ከመጻፋቸው በፊት ውዱእ ያደርጋሉ፣ ሁለት ረክዓ ይሰግዳሉ፣ ጌታቸውንም ይለምናሉ። በርካታ እውቅ ሙስሊም ዓሊሞች ሶሒሕ አልቡኻሪን መርምረዋል፣ ግን አንድም እንከን ሊያገኙበት አልቻሉም። ለዚህም ነው በአንድ ድምፅ ከቁርአን በመቀጠል እጅግ በጣም ትክክለኛው መጽሐፍ ሶሒሕ አልቡኻሪ ነው በማለት የገለጹት። ኢማም አልቡኻሪ ከዚህ ዓለም በሞት የተለዩት በ256 ዓመተ ሂጅራ ነው። በሰመርቀንድ አቅራቢያ የምትገኝ ኸርታንቅ በተባለች መንደር መካነ መቃብራቸው ይገኛል። አላህ ይዘንላቸው፣ መልካም ስራዎቻቸውንም ይቀበላቸው። هذا والله أعلم። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله تعالى وبركاته.